በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አባታችን መላከ ጽዮን ቀሲስ በላቸው ወርቁ የሐመረ ብርሃን ቅዱስ ዮሐንስ መጥምቅ ቤተክርስቲያን አስተዳዳሪ፣ አባታችን ቀሲስ ሳሙኤል፣ እዚህ የተገኛችሁ አባቶች፣ ወንድሞች፣ እናቶች፣ እህቶች እንዲሁም ሕፃናት እንደምን ዋላችሁ? እንደምን ከረማችሁ? እንደምን ሰነበታችሁ? የኃያሉ የእግዚአብሔር ስም የተመሰገነ ይሁን። ተፈሥሒ ኦ ምልዕተ ጸጋ፣ ጸጋ የሞላብሽ ሆይ ደስ ይበልሽ። ይህን ቃል የተናገረው ቅዱስ ገብርኤል ነው። ቅድም እንደተገለጸው ይህ አሁን ያለንበት ወቅት የፍልሰታ ለማርያም ጾም ወቅት ነው። የፍልሰታን ታሪክ በተመለከተ በሚቀጥለው ሳምንት መምህራችን ቀሲስ ሳሙኤል ታሪኩን አዘጋጅተው በደንብ ያስተምሩናል። እኔ ወደዛ ውስጥ አልገባም። ዛሬ ግን በዚህ ቃል መነሻነት አጠር ላለ ደቂቃ ስለዚሁ ስለ እመቤታችን ጉዳይ እንነጋገራለን። ይህን ቃል የተናገረው ተፈሥሒ ኦ ምልዕተ ጸጋ፣ ጸጋ የሞላብሽ ሆይ ደስ ይበልሽ፣ ሉቃስ ምዕራፍ 1 ከቁጥር 28 ላይ ያለ ቃል ነው። ይህን ቃል የተናገረው ቅዱስ ገብርኤል ነው። ከእግዚአብሔር ዘንድ ወደ ናዝሬት ገሊላ፣ በገሊላ አውራጃ በወቅቱ ወደ ናዝሬት ወደምትባለዋ መንደር ከእግዚአብሔር ተልኮ በመጣበት ወቅት የተናገራት ቃል ነው። ጸጋ የሞላብሽ ሆይ ደስ ይበልሽ የሚለው ቃል። እንግዲህ ይህንን ቃል የተናገረው ቅዱስ ገብርኤል በናዝሬት ተገኝቶ ነው። በሉቃስ ወንጌል ምዕራፍ 1 ከቁጥር 26 ጀምሮ ቀደም ብለን ስናየው በስድስተኛው ወር መልአኩ ገብርኤል ከእግዚአብሔር ዘንድ ስሟ ናዝሬት ወደምትባለው ወደ አንዲት የገሊላ ከተማ ከዳዊት ወገን ለሚሆን ዮሴፍ ለሚባል ሰው ወደ ታጨችው ወደ አንዲት ድንግል ተላከ። የዚያችም ድንግል ስሟ ማርያም ይባላል። መልአኩም ወደ እርሷ ገብቶ ጸጋን የተመላሽ ሆይ ደስ ይበልሽ፣ እግዚአብሔር ከአንቺ ጋር ነውና ከሴቶች ተለይተሽ አንቺ የተባረክሽ ነሽ አላት ይላል። ሙሉን ስናነበው በሉቃስ ወንጌል ላይ የተጻፈው ይህን ነው የሚለው። በስድስተኛው ወር ገብርኤል መልአክ ወደ ናዝሬት የምትባል መንደር በገሊላ አውራጃ ውስጥ ወዳለችው ነው የሄደው። ስድስተኛ ወር የተባለው ለዘካርያስ ከተናገረ በኋላ በሚቀጥለው 6 ወር ውስጥ ነው የመጣው። ለዘካርያስ አስቀድሞ በቤተ መቅደስ ትወልዳለህ ብሎት ዘካርያስም እንዴት ይሆናል እኔ አርጅቻለሁ ብሎ ሲከራከረው ስላላመንከኝ እንግዳው አትናገርም ብሎ ከተናገረው በኋላ በስድስተኛው ወር ወደ ናዝሬት ደግሞ ሄዷል። እንግዲህ በዚህ ወቅት ላይ፣ በዚህ ወር ላይ ወይም በዚህ ዓመት ላይ መልአኩ ቅዱስ ገብርኤል እንግዲህ ስራ በዝቶበት ነበር ማለት ነው። አስቀድሞ ታሪኩን የምናየው በ700 ዓመት በፊት በባቢሎን ነው። ሰለስቱ ደቂቅን ሲያድን ያየ ነው። 600 ዓመት አልፏል። አሁን በዚህ ወቅት ደግሞ ገና በ6 ወር ውስጥ ሲመላለስ ነው የምናየው። እንደገና ይቀጥላል። ገና ሲወለድም ይመጣል እና ብዙ የተመላለሰበት ወቅት ነው። በስድስተኛው ወር ያለው እንግዲህ በስድስተኛው ወር ላይ ከዘካርያስ ቀጥሎ የመጣበትን ታሪክ ሲነግረን ነው። ወደ ናዝሬት ነው የሄደው። እመቤታችን በናዝሬት ለምንድን ነው የተገኘችው? አገሯ የት ነው የእመቤታችን? በነገራችን ላይ ናዝሬት እና ኢየሩሳሌም ሩቅ ለሩቅ ናቸው። በእግር ቢጓዙት በዚያን ወቅት ከአንድ ቀን በላይ የሚፈጅ መንገድ ነው። ከ24 ሰዓት በላይ ማለት ነው። አሁን በመኪና አጭር ነው። 2 ሰዓት ተኩል እስከ 3 ሰዓት ባለው ጊዜ ውስጥ ከኢየሩሳሌም ተነስቶ ናዝሬት ይደረሳል። አመቺ በሆነ በአስፋልት መንገድ ማለት ነው። ሀገሯ፣ የትውልድ ቦታዋ፣ የቤተሰቦቿ መኖሪያ ኢየሩሳሌም ነው። የዳዊት ዘር የዳዊት ወገን ነበረችና የዳዊት ዕጣ ፈንታ በኢየሩሳሌም አካባቢ ነው። በጌቴሰማኒ በደብረ ዘይት፣ ደብረ ዘይት ከጌቴሰማኒ ጌቴሴማኒ ከደብረ ዘይት ዝቅ ብላ ያለች ቦታ ነች። ሁለቱም ማዶ ለማዶ ነው የሚታዩት፣ ደብረ ዘይትና ኢየሩሳሌም። ከዚያ ቦታ ወደዚያ ሄደችው ለምንድን ነው? ታሪኩን እንደምናውቀው ዛሬ የተገባችበት ነው። ወደ ቤተ መቅደስ ወደ ኢየሩሳሌም የገባችበት ቀን ነው። ዛሬ ነሐሴ 3 ቀን በዓታ ብለን የምናከብረው ማለት ነው። በየወሩ እናከብራለን። ታኅሳስ 3 ቀን እዛ የገባችበትን በ3 በዓታን እናከብራለን። ቤተ መቅደስ ነው የነበረችው ኢየሩሳሌም። ማን ነው የወሰዳት ወደ ናዝሬት? ወደ አንድ ቀን በላይ መንገድ ወስዶ ያስቀመጣት ማን ነው? 12 ዓመት በቤተ መቅደስ ከተቀመጠች በኋላ እድሜዋ 15 ዓመት ሲሆን፣ በ3 ዓመቷ ነው ወደ ቤተ መቅደስ የገባችው። እድሜዋ 15 ዓመት ሲሆን እቺ ልጅ አድጋለች፣ ትልቅ ሆናለች፣ ከዚህ የበለጠ እዚህ ቤተ መቅደስ መቀመጥ የለባትም ብለው ካህናቱ ወሰኑ። በዚህም ምክንያት አንድ ሰው ጋር መሄድ አለባት ወይም ማግባት አለባት። ስለዚህ ለሌላ ሰውም አልደለም የዳሯት፣ እዛው ከካህናቱ መካከል እንደ እጮኛ አድርገው ሲመርጡ በዕጣ ሲያወጡ ለዮሴፍ የደረሰው። ዮሴፍ እና እሷ ደግሞ ዘመዳማቾች ናቸው፣ ሊጋቡም አይችሉም በብሉይ ኪዳን ሕግ። ነገር ግን እግዚአብሔር በሚያውቀው ዮሴፍ እጮኛው አድርጎ ወሰዳት። ዮሴፍ ናዝሬት ባለው ቤተ መቅደስ ያገለግል ስለነበረ ነው። እንደ ምኩራብ ትልቁ ቤተ መቅደስ ኢየሩሳሌም ይሁን እንጂ እስራኤላውያን በሄዱበት ቦታ ሁሉ ቤተ መቅደስ ነበራቸው። ከነዛ በኢየሩሳሌም በእስራኤል ሀገር ከነበሩት ቤተ መቅደሶች ደግሞ የናዝሬት ቤተ መቅደስ በጣም ትልቅ ነው። እዛ ቤተ መቅደስ ውስጥ ተረኛ ሆኖ ዮሴፍ ያገለግል ስለነበረ፣ እጣው እዛ ስለነበረ እሱም እዛ በስራ ምክንያት ነው የሄደው። የእሱም ሀገሩ አይደለም ናዝሬት፣ የእሱም ሀገሩ ኢየሩሳሌም ነው። እሱም ከዳዊት ወገን ነው። የሄደው ወደ ናዝሬት ለስራ ነበረና እጮኛዋንም ይዟት ሄዶ ነበር። ስለዚህ መልአኩ የመጣና ያበሰረው ቤተ መቅደስ ውስጥ ነው ሲባል ኢየሩሳሌም አይደለም፣ ናዝሬት ነው። ናዝሬት ላይ መጥቶ ነው በስድስተኛው ወር ናዝሬት ወደምትባለው ገሊላ ወደዛ የሄደው። ገና እንደሄደች ነው። ገና እጮኛ ሆና ከዮሴፍ ጋር ወደ ናዝሬት እንደሄደች በ15 ዓመቷ ወዲያው መልአኩ ቅዱስ ገብርኤል ተልኮ ከእግዚአብሔር መጣና አበሰራት። ጸጋ የሞላብሽ ሆይ ደስ ይበልሽ ብሎ አላት። ስለዚህ ዮሴፍም እመቤታችን በናዝሬት የተገኙበት ምክንያት ይሄ ነው። ዮሴፍ የዳዊት ዘር መሆኑን በማቴዎስ ወንጌል ምዕራፍ 1 ላይ በትክክል ተጽፎ እናገኛለን። ዝርያው ተቆጥሮ ማለት ነው። ከአዳም ጀምሮ እየተቆጠረ እየተቆጠረ ዳዊት፣ ሰለሞን እያለ መጥቶ ዮሴፍ የማን ልጅ እንደሆነ እናውቃለን። የዮሴፍ አባት ያዕቆብ ነው። የያዕቆብ አባት ማቲያን ነው። የማቲያን አባት አልዓዛር ነው። አልዓዛር የወለደው ማቲያንና ቅስራን ነው የወለደው። ቅስራ ኢያቄምን፣ ማቲያን ደግሞ ያዕቆብን ወለደ። ያዕቆብ ዮሴፍን፣ ኢያቄም ደግሞ እመቤታችንን ወለደ። ስለዚህ የአያት የሚገናኙ ናቸው ማለት ነው። በብሉይ ሕግ ደግሞ እስከ ሰባት ትውልድ ድረስ መጋባት ክልክል ነው፣ አይጋቡም። የተሰጠችው እሱም ሽማግሌ ነው፣ አረጋዊ ነው። የተሰጠችው አይሁድ በሚያውቁት ካህናቱ በሚያውቁት በእጮኝነት ነው። እግዚአብሔር በሚያውቀው ደግሞ ለምንድን ነው? ለጥበቃ ነው የወሰዳት፣ ለመጠበቅ ነው የወሰዳት። እዛ እያለች ነው መልአኩ ያበሰራት የተናገራትና ትወልጃለሽ ብሎ ያላት። እመቤታችንም ሆነች ዮሴፍ መገኛቸው የዳዊት ወገን ነው። ርስታቸውም በኢየሩሳሌም በደብረ ዘይት አካባቢ ነው። በተለይም የእመቤታችን የኢያቄም ርስት ጌቴሴማኒ ነው። ጌቴሴማኒ እመቤታችን የተቀበለችበትና የምትጸልይበት የነበረበት ቦታ የእነሱ የተወለዱበት፣ እሷ የተወለደችው እርግጥ በስደት በሊባኖስ ቢሆንም የዘመዶቿ በሙሉ የነ ኢያቄም የነ ሐና የኢያቄም ቤተሰቦች በተለይ ዘመዶቿ በሙሉ መቃብር በጌቴሴማኒ ነው። ጌቴሴማኒ ከኢየሩሳሌም በስተ ምስራቅ በእግር ቢኬድ የ40 ደቂቃ መንገድ የሚፈጅ ነው። በመኪና በጣም በአጭሩ የሚደረስበት ቦታ እዛው ኢየሩሳሌም አጠገብ ነው። እንግዲህ መልአኩ ገብርኤል በናዝሬት ተገኝቶ የተናገረው ቃል በዚህ ምንድን ነው አዲሱ ነገር? በዛ ቦታ የተናገረው ነገር ምንድን ነው? ጸጋ የተሞላሽ ሆይ ደስ ይበልሽ የሚለውን ርዕስ የመረጥነው እንድንነጋገር ያስፈለገው ለምንድን ነው? ጸጋ የተሞላባቸው ብዙ ሰዎች በዘመናችን እናውቃለን አይደለም? ብዙ ቅዱሳን አሉ። በዚያን ዘመን ላይ እመቤታችን ጸጋ የሞላብሽ ሆይ ደስ ይበልሽ የሚለው ቃል ልዩ ትርጉም ስላለው ነው። ዘመኑ ያ እመቤታችን የተገኘችበት ዘመን የብሉይ ኪዳን ዘመን ነው። ገና ሐዲስ ኪዳን አልተጀመረም። ካሳ አልተከፈተም። ድህነት አልተፈጸመም። የብሉይ ኪዳን ዘመን ነው። ክርስትና አልተጀመረም። ቤተ ክርስቲያንም አልተመሰረተችም። በምስጢር ከብሉይ ኪዳን ጀምሮ ትነገር እንጂ ሐዲሲቷ በክርስቶስ ደም የተዋጀችው ቤተ ክርስቲያን አልተጀመረችም። በብሉይ ኪዳን ዘመን ነው መልአኩ መጥቶ ጸጋ የሞላብሽ ሆይ ደስ ይበልሽ ያላት። በጨለማ ዘመን ድህነት ባልተፈጸመበት ዘመኑ የብሉይ ኪዳን ዘመን ዘመነ ፍዳ፣ ዘመነ ኩነኔ ተብሎ በሚጠራበት ዘመን፣ ዓመተ ምሕረት አይደለም። በዚያን ዘመን የሰው ልጅ በዲያብሎስ ባርነት በኃጢአት ውስጥ ነበረና በመጽሐፍ እንደተገለጸው ብርሃን ለሰው ልጆች የበራው ከኃጢአት እና ከሰይጣን ባርነት ነፃ የወጣ ነው ከክርስቶስ መምጣት በኋላ ነው። በብሉይ ኪዳን ያለውን እንደዚህ ይለዋል። ወደ ላይ ይሄ ኢሳይያስ የተጻፈው ነው። ምን ያክል የዛ ዘመን ምን ይመስል እንደነበር የሚያሳየን ነው። ወደ ላይ ወደ ሰማይ ትመለከታላችሁ ይላል። በብሉይ ኪዳን ዘመን ነው። ወደ ላይ ወደ ሰማይ ትመለከታላችሁ፣ ወደ ታችም ወደ ምድር ትመለከታላችሁ፣ ድቅድቅ ጨለማም ታያላችሁ፣ ታላቅ መከራንም ትቀበላላችሁ፣ ትጨነቃላችሁ፣ ትቸገራላችሁም። በፊታችሁም ጨለማ ይሆናል፣ አታዩም። ለመከራም ያለ ጊዜው እስኪደርስ አይድንም። መከራውም ያለ ጊዜው እስከሚደርስ ድረስ አይድንም ይልና በዛው ይቀጥላል። የዚህም ጊዜው እስከሚደርስ የተቸገረ ሁሉ አያመልጥም። በመጀመሪያ ዘመን የዛብሎንና የንፍታሌም ምድር አቃለለ። አሁን ወደ ሐዲስ ኪዳን ሲናገር ነው። ኢሳይያስ ምዕራፍ 8 ከቁጥር 2 ከቁጥር 21 እና 22 ላይ ያለውን ለመጀመሪያ ያነበብኩት። ወደ ላይ ትመለከታላችሁ፣ ወደ ታችም ትመለከታላችሁ፣ ድቅድቅ ጨለማንም ታያላችሁ፣ ታላቅ መከራንም ትቀበላላችሁ፣ ትጨነቃላችሁ፣ ትቸገራላችሁ፣ በፊታችሁም ጨለማ ይሆናል፣ አታዩም። ለመከራውም ያለ ጊዜው እስኪደርስ ድረስ አይድንም። የዚህም ጊዜው እስከሚደርስ የተቸገረ ሁሉ አያመልጥም። በዚህ ዘመን ነው እንግዲህ ይሄ የብሉይ ኪዳን ዘመን ነው። አያመልጥም ካለ በኋላ በመጀመሪያ ዘመን የዛብሎንና የንፍታሌምን ምድር አቃለለ። ትንቢት ነው እየተናገረ ያለው። በመጀመሪያው ዘመን የዛብሎንና የንፍታሌምን ምድር አቃለለ። በኋለኛው ዘመን ግን በዮርዳኖስ ማዶ በባህር መንገድ ያለውን የአሕዛብን ገሊላ ያከብራል። በጨለማ የሄደ ሕዝብ ታላቅ ብርሃንን አየ። በሞት ጥላና በጨለማ ሀገርም ለነበሩ ብርሃን ወጣላቸው። ብዙ ሕዝብም በደስታ አወረድህ። በመከራ ደስ እንደሚላቸው ምርኮንም እንደሚካፈሉ በፊትህ ደስ ይላቸዋል። በምድያም ጊዜ እንደሆነ በላያቸው የነበረው ቀንበር ተነስቷልና በጫንቃቸውም የነበረውን የአስጨናቂዎችንም በትር መልሷልና። በደም የተለወሰ ልብስ በእሳት ከመቃጠል በስተቀር ለምንም አይጠቅምም። ሕፃን ተወልዶልናልና ወንድ ልጅም ተሰጥቶናልና አለቅነትም በጫንቃው ላይ ይሆናል። ስሙም ድንቅ መካር፣ ኃያል አምላክ፣ የሰላም አባት፣ የሰላም አለቃ ተብሎ ይጠራል። ለአለቆችም ሰላምን ለእርሱም ሕይወትን አመጣለሁና ከዛሬ ጀምሮ እስከ ዘላለም ድረስ በፍርድ በጽድቅ ያጸናውና ይደግፈው ዘንድ ግዛቱ ታላቅ ይሆናል። በዳዊት ዙፋን መንግስቱ ትጸናለች፣ ለሰላሙም ፍጻሜ የለውም። የሰራዊት ጌታ እግዚአብሔር ቅንዓት ይህን ያደርጋል። ኢሳይያስ ምዕራፍ 9 ከቁጥር 1 እስከ 7። ኢሳይያስ የተናገረው ሁለቱንም ነው። አስቀድሞ የነበረው ድቅድቅ ጨለማ፣ አስቀድሞ የነበረው ወደ ሰማይ ቢታይ ጨለማ ነው የሚታየው፣ ወደ ታችም ቢወረድ ጨለማ ነው። የሰው ሕይወት በሙሉ ጨለማ ውስጥ ነው ያለው። ከዛ በኋላ ግን ወንድ ልጅ ተወልዶልናል፣ ልጅም ተሰጥቶናል፣ አለቅነትም በሱ ነው፣ የሰላም አምላክ ነው። ከዛ በኋላ ሁሉ ነገር ይበራል። መጀመሪያ በንፍታሌምና በዛብሎን ላሉት ለኢየሩሳሌም ዙሪያ ማለት ነው፣ ለ12ቱ ነገድ ይበራላቸዋል። ከዛ በኋላ ደግሞ ከዮርዳኖስ ማዶ ላለ ሕዝብ በሙሉ ይበራል። ይሄ ማለት በክርስቶስ መወለድ ያ ጨለማው እንደሚገፈፍ፣ ያ ጨለማው እንደሚበራ ነው እየተናገረ ያለው። አስቀድሞ ግን ጨለማ ነው። ስለዚህ ነው የብሉይ ኪዳን ዘመን ዓመተ ኩነኔ፣ ዓመተ ፍዳ ተብሎ የሚጠራው። ዓመተ ኩነኔ፣ ዓመተ ፍዳ፣ የፍዳ ዘመን፣ የኩነኔ ዘመን፣ የጨለማ ዘመን ተብሎ ይጠራል። እመቤታችንና ቅዱስ ዮሐንስ መጥምቅ የመጡት በዚህ የሽግግር ወቅት ላይ ነው። የቅዱስ ዮሐንስን ትተን ወደ እመቤታችን ስንመጣ ደግሞ ጸጋ የሞላብሽ ሆይ ደስ ይበልሽ ነው የተባለችው። እንግዲህ ብቻዋን የበራላት ማለት ነው። ብቻዋን የበራላት፣ ብቻዋን ጽድቅ ያገኘች መሆኗን ነው የሚያሳየው። ለምን በሌላ ቦታ ላይ የተጻፉትን ስንመለከት የበለጠ ግልጽ ይሆንልናል። ይህ ሁሉ የሆነው ከክርስቶስ ልደትን መምጣት በኋላ ነው ዓለም በሙሉ የበራው። በተጨማሪም በዚያን ዘመን ጽድቅም ጻድቅም አልነበረም። ይህንን ሮሜ ምዕራፍ 3 ከቁጥር 10 ላይ እናገኛለን። ከብሉይ ኪዳን ጠቅሶ ቅዱስ ጳውሎስ የተናገረው አንድ ስንኳ ጻድቅ የለም፣ አንድ ስንኳ ጻድቅ የለም፣ አስተዋይም የለም፣ እግዚአብሔርንም የሚፈልግ የለም። ሁሉም ተባብሮ በደለ፣ በጎ ስራንም የሚሰራ የለም፣ አንድ ስንኳ ቢሆን የለም። ጉሮሯቸው እንደተከፈተ መቃብር ነው፣ በአንደበቶቻቸውም ሸነገሉ፣ ከከንፈሮቻቸውም በታች የእባብ መርዝ አለ። አፋቸውም መራራ ነው፣ ጨለማንም የተሞላ ነው። እግሮቻቸውም ደምን ለማፍሰስ ፈጣኖች ናቸው። በመንገዳቸውም ጥፋትና ጉስቁልና አለ። የሰላምን መንገድ አያውቁትም። በዓይኖቻቸውም ፊት እግዚአብሔርን መፍራት የለም። ይሄ የተነገረው በብሉይ ኪዳን አንድ እንኳ ጻድቅ የለም፣ አንድ እንኳ እግዚአብሔር የሚፈራ የለም። ሁሉም በደሉ፣ ሁሉም በኃጢአት ውስጥ ወደቁ። በሁሉም ፊት ላይ ጉስቁልና አለ። በአፋቸውም ክፎች ናቸው፣ በስራቸውም ክፎች ናቸው። ደምን ለማፍሰስ የሚሮጡ ናቸው፣ ሰላም የሌላቸው ናቸው። ለምን? በዲያብሎስና በሞት ባርነት የተገዙ ስለሆኑ ማለት ነው። የሰው ልጅ የነበረው እዚህ ውስጥ ነው። ጥቂት ሰዎችስ አልነበሩም ወይ? ከብሉይ ኪዳን ጀምሮ ስናያቸው እነ አቤልን፣ እነ ሄኖክን፣ እነ አብርሃምን፣ እነ ይስሐቅን፣ እነ ያዕቆብን፣ እነ ሰሎሞንን፣ እነ ዳዊትን፣ ነቢያትን ሁሉ የት ከቶ ነው እነዚህን በሙሉ? ሁሉም በደለ፣ ሁሉም አመፀኛ ነው፣ ሁሉም በኃጢአት ውስጥ የወደቀ ነው ብሎ የተናገረው ኢሳይያስ እና ቅዱስ ጳውሎስም ያንን ጠቅሶ ወደዚህ ያመጣው በዚያን ዘመን ይኑሩ እንጂ ነው። በዚያን ዘመን ይኑሩ እንጂ ጽድቃቸው፣ ልመናቸው ሁሉ እንደ መርገም ጨርቅ እንደነበረ ይናገራል። ጽድቃችን የመርገም ጨርቅ ሆነ ይላል ሐዋርያው እስጢፋኖስ፣ ማን ነው ነቢዩ ኢሳይያስ። ጽድቃችን የመርገም ጨርቅ ሆነ። ደግ ሰርተን እንዳልሰራን፣ ጸልየን እንዳልጸለይን፣ ለምነን እንዳልለመን ሆን። ሁሉም ሲሞቱ ወደ ሲኦል ነበር ይገቡ የነበሩት። እዚያ ቦታ ላይ የእግዚአብሔር ቸርነት በጥቂቱ ይጠብቃቸው ካልሆነ በስተቀር ወደ ገነት አይደለም የሚገቡት። ዳዊትም ሰለሞንም፣ ዳዊትም ጎልያድን፣ ተቃራኒዎቹ እንኳን ብናመጣ ዳዊትም ጎልያድን፣ አስማተኞችም እግዚአብሔር የካዱትም አሕዛብም ሕዝብም ይሄዱ የነበሩት ወደ ሲኦል ነው። በዲያብሎስ አገዛዝ ስር ነው የነበሩት። የአዳም በበደሉ ምክንያት ባህሪው ጎስቁሏል፣ ጸጋው ተገፏል። የእሱ ልጆችም ጸጋቸው ተገፏል፣ ባህሪያቸው ጎስቁሏል። ለእመቤታችን የተናገረው ምንድን ነው? ጸጋን የሞላብሽ ሆይ፣ ከየት አመጣችሁ? ጸጋን የሞላብሽ ሆይ ዋጋ ሳይከፈል፣ ክርስቶስ ሳይሰቀል፣ ድህነት ሳይፈጸም በመስቀል ላይ ደሙን አፍስሶ ነው ሁላችንም ነፃ ያወጣን ወደ ክርስትና ስንመጣ። የእሷ ግን ከዚያ ቀድሞ እናገኘዋለን። ጸጋን የሞላብሽ ሆይ፣ ያውም እኮ ጸጋ ያለብሽ ሆይ አይደለም፣ ጸጋን ያገኘሽ ሆይ አይደለም፣ ጸጋን የሞላብሽ ሆይ፣ ሞልቶ የተገኘ ጸጋ ማለት ነው። ሞልቶ የተገኘ ጸጋ፣ በጨለማ ውስጥ ሞልቶ የተገኘ ጸጋ። የሰው ልጅ በሙሉ በኃጢአት ውስጥ በወደቀበት ዘመን ላይ ጸጋን የሞላብሽ ሆይ ብሎ ወደ ናዝሬት ተገኝቶ፣ እሷም እኮ የአዳም ዘር ነች። እሷም እኮ የአብርሃም ልጅ ነች። እሷም የዳዊት ዘር ነች። የተናገረው ግን መልአኩ ምንድን ነው? ጸጋን የሞላብሽ ሆይ ደስ ይበልሽ፣ ጸጋን የሞላብሽ ሆይ ደስ ይበልሽ፣ ጽድቃችን እንደ መርገም ጨርቅ ሆነ ብሎ ኢሳይያስ እየተናገረ እያለ ይህንን አነበዋለሁ። ጽድቃችን እንደ መርገም ጨርቅ ሆነ ያለውን የቅዱስ የኢሳይያስን እነሆ አንተ ተቆጣህ፣ እኛም ኃጢአትን ሰራን፣ ስለዚህም ተሳሳትን፣ ሁላችን እንደ ርኩስ ሰው ሆነናል፣ ጽድቃችንም ሁሉ እንደ መርገም ጨርቅ ነው፣ በኃጢአታችን ምክንያት እንደ ቅጠል ረግፈናል፣ እንዲሁም ነፋስ ጠራርጎ ወስዶናል። ስምህን የሚጠራ አንተንም የሚያስብ የለም፣ ፊትህንም ከኛ መልሰሃል፣ ለኃጢአታችንም አሳልፈህ ሰጥተኸናል። ይህንን ኢሳይያስ የተናገረው ትንቢተ ኢሳይያስ ምዕራፍ ይዤው ነበር። ያው ትንቢተ ኢሳይያስ ነው የተናገረው። ጥቅሱን ሌላ ጊዜ እንትን እንለዋለን እና ጽድቃ 64 ላይ ኢሳይያስ 64 ከቁጥር 1 ጀምሮ ነው የምናገኘው። ጽድቃችን የመርገም ጨርቅ ሆኗል፣ ብንለምንም ድህነት የማናገኝ ሆነናል ብሎ በተናገረበት በዚያን ዘመን ላይ እመቤታችን ቅድስት ድንግል ማርያምን ቅዱስ ገብርኤል መጥቶ ጸጋን የተሞላብሽ ሆይ ደስ ይበልሽ ብሎ ነው የተናገረው። የሰው ሁሉ ጽድቅ እንደ መርገም ጨርቅ በሆነበት በዚያን ዘመን ከራሱ አልፎ የሞላ ጸጋ በእመቤታችን ላይ ተገኘ። ታዲያ መጽሐፍት እንዴት አንድ ስንኳ ጽድቅ የለም እያለ የሚናገረው ለምንድን ነው? እርሷስ ምንም እንኳ የአዳም ዘር የአብርሃም ዘር የዳዊት ዘር ብትሆንም መልአኩ እንደገለጸው አንቺ ከሴቶች ተለይተሽ የተባረክሽ ነሽ። እዛው ቦታ ላይ ቅዱስ ገብርኤል ምንድን ያለው? ጸጋን የተሞላሽ ሆይ ደስ ይበልሽ ካለ በኋላ አንቺ ከሴቶች ተለይተሽ የተባረክሽ ነሽ። ከሴቶች መካከል የተለየች መሆኗን ገልጾ ነው ይህን የተናገረው። ከሴቶች መካከል ተለይተሽ የተባረክሽ ነሽ፣ እንደ ሌሎቹ ሴቶች አይደለሽም፣ ከሌሎቹ ሴት ተለይተሽ የተባረክሽ ነሽ አላት። ይህንን ግን እርሷ ከሌሎች ጋር እኩል የምትቆጠር አለመሆኑን ነው የገለጸው። ኢሳይያስ ምዕራፍ 1 ቁጥር 9 ላይ ይህንን ቃል የበለጠ ግልጽ አድርጎ ነው የሚገልጽልን። የሰራዊት ጌታ እግዚአብሔር ዘርን ባያስቀርልን ኖሮ እንደ ሰዶም በሆንን እንደ ገሞራም በመሰልን ነበር። ኢሳይያስ ምዕራፍ 1 ከቁጥር 9 ላይ የሰራዊት ጌታ እግዚአብሔር ዘርን ባያስቀርልን ኖሮ፣ እንግዲህ አንድ ዘር እግዚአብሔር አስቀርቶልናል ማለት ነው። ሁሉም በደለ፣ ሁሉም ጨለማ ውስጥ ነው፣ ሁሉም ጽድቅ የለውም፣ ሁሉም ጠፍቷል ተብሎ በተነገረበት በዛ በዘመነ ኩነኔ በዓመተ ፍዳ ዘመን ላይ እመቤታችን የሰራዊት ጌታ እግዚአብሔር ዘርን ባያስቀርልን ኖሮ እንደ ሰዶም በሆንን ገሞራንን በመሰል ነበር ብሎ ኢሳይያስ የተናገረው ያችን ዘር ነው። ብዙዎች ይህንን ያምታታሉ። ክርስቶስን ነው ይሄን የተናገረው። ዘርን ባያስቀርልን ተብሎ የተነገረው ለክርስቶስ ነው አይደለም። እሱ ቢቀር ባይቀር ፍዳ ኩነኔ ይኖርበታል። በባህሪው እኮ ቀረ ቢባል አይደለም እኮ በባህሪው ስላስቀሩት ስላላስቀሩት አይደለም። የሱ ንጽህና፣ የእግዚአብሔር ንጽህና፣ የእግዚአብሔር ቅድስና ከባህሪው ነው። እግዚአብሔር ሌላ ሊሆን አይችልም። ኃጢአት ሊኖርበት አይችልም። ቅዱስ ነው። ባያስቀርልን ኖሮ ተብሎ ሊባል አይችልም። ባያስቀርልን ኖሮ ምን ሊሆን ነበረ? እንዴት ነው ሊቀር? እግዚአብሔርማ ምን ጊዜም ቅዱስ ነው። ይሄ የተነገረው ስለ ወልደ እግዚአብሔር አይደለም። ይሄ የተነገረው የሰራዊት ጌታ ዘርን ባያስቀርልን ኖሮ ተብሎ የተነገረው ስለ አንዲቷ ዘር ነው። ለዛም ነው ቅዱስ ገብርኤል መጥቶ ጸጋን የሞላብሽ ሆይ፣ ጸጋ በጎደለበት ዘመን፣ የሰው ልጅ ጸጋ ባልተመለሰበት ዘመን፣ የሰው ልጅ ጸጋ በጎደለበት ዘመን ላይ ጸጋ የሞላብሽ ሆይ ብሎ የተናገረው የቀረች አንዲት ዘር ስለነበረች ነው። ይቺውም እመቤታችን ቅድስት ድንግል ማርያም ናት። የሰራዊት ጌታ እግዚአብሔር ዘርን ባያስቀርልን ኖሮ እንደ ሰዶም በሆንን እንደ ገሞራም በመሰልን ነበር። ኢሳይያስ ምዕራፍ 1 ቁጥር 9። እርሷም ለድህነታችን ምክንያት ለምንድን ነው ያስቀረው እግዚአብሔር ያችን ዘር? ለድህነታችን ምክንያት ለመሆን በእግዚአብሔር ተጠብቃ የተገኘች ዘር ናት። በሐዲስ ኪዳንም ጌታ ስለ ዮሐንስ መጥምቅ ሲናገር እንደዚህ ነው ያለው፣ እውነት እላችኋለሁ አለ። እውነት እላችኋለሁ ሴቶች ከወለዷቸው ወገን ከመጥምቁ ዮሐንስ የሚበልጥ አልተነሳም። ማቴዎስ ምዕራፍ 11 ከቁጥር 1 ላይ ይህ ማለት ከሴቶች ጌታም ተወልዷል። እመቤታችንም የተወለደችው ከሴት ነው። ከሐና ነው የተወለደችው። ከሴቶች ከተወለዱት ወገን ከዮሐንስ የሚበልጥ ማንም አልተነሳም ማለት ከኔም ይበልጣል ማለት ነው አይደለም። ከሱማ አይበልጥም ዮሐንስ መጥምቅ ከባለቤቱ ከፈጣሪው ከእመቤታችንም አይበልጥም። ከሌሎቹ ግን ይበልጣል። እንግዳው እመቤታችንና ራሱን ለምንድን ነው የተወው? ቁጥር ውስጥ አይገቡም ማለት ነው። ቁጥር ውስጥ አይገቡም። ከነዚህ መካከል ውድድር ውስጥ አይገቡም። ጌታን ስለ ቅድስናው ከሰው ልጅ ጋር አምጥቶ ማወዳደር አይቻልም። የባህሪው ቅዱስ የሆነ አምላክን አምጥቶ ከፍጡር እኩል ቅድስናውን ማወዳደር አይቻልም። እሱ ቅድስናው የባህሪው ነው። ከዚያም ደግሞ እናቱ ቅድስት ድንግል ማርያም ደግሞ አንድ እንኳ ጻድቅ የለም፣ ሁሉም በደሉ፣ ሁሉም ኃጢአት ሰሩ፣ ሁሉም ጨለማ ውስጥ ነው ያሉት፣ ሁሉም ከእግዚአብሔር ርቀዋል፣ እግዚአብሔር የሚያስብ የለም፣ ሁላችንም ጠፍተናል፣ ደርቀናል፣ በንፋስም እንደሚወሰድ ቅጠል ሆነናል ብሎ ኢሳይያስ በተናገረው ውስጥ እሷ የለችበትም። እዚህ ቁጥር ሳትገባም ማለት ነው። ስለዚህ ነው ጌታም ከሴቶች ከተወለዱት ውስጥ ከዮሐንስ የሚበልጥ የለም ያለው። ከሌሎቻችን ከሌሎቹ ቅዱሳን፣ እኛማ ቅዱሳን አንገባም። ከሌሎቹ ቅዱሳን፣ ከሌሎቹ ጻድቃን፣ ቅዱሳን ጻድቃን ብለን ከምንጠራቸው በሙሉ፣ ከሴት ከተወለዱት በሙሉ ዮሐንስን የሚበልጥ የለም። ጌታና እመቤታችንም ከሴት የተወለዱ ናቸው። እነሱ ደግሞ ቁጥር ውስጥ ውድድር ውስጥ አይገቡም። አንድምታውም የሚለው ይሄ ነው። እንዴት አድርጎ ነው ራሱንና እናቱን ከዮሐንስ ይበልጣሉ ማለት ነው ይልና እነሱ ውድድር ውስጥ አይገቡም። Exceptional ማለት ነው። ከነሱ በስተቀር ዮሐንስን የሚበልጥ ቅዱስ የለም ብሎ ነው ጌታችን የተናገረው። ስለዚህ ቅዱስ ገብርኤል መጥቶ እመቤታችንን ጸጋን የሞላብሽ ወይ ብሎ የተናገረው ድህነት ሳይፈጸም፣ ካሳ ሳይከፈል፣ የክርስቶስ ደም ሳይፈስ፣ የአዳም በደል ሳይታጠብ፣ ገነት ሳይከፈት፣ ድህነት ሳይፈጸም አስቀድሞ ነው ጸጋ ተሞላሽ የተባለችው። አስቀድሞ ነው ጸጋ ተሞላሽ የተባለችው። ለምን? እግዚአብሔር ያስቀራት ለድህነት ያስቀራት ዘር ስለሆነች። ለድህነት ያስቀራት ዘር ማለት ነው ከሷ ተወልዶ ከሷ በነሳው ስጋ ከሷ በነሳው ነፍስ ነው እኛን ያዳነን። ድህነታችን የተፈጸመው ከሷ በነሳው ስጋና ደም ነው። ከሷ የወሰደው ስጋ፣ ከሷ የነሳው ደም፣ ከሷ የነሳው ነፍስ ኃጢአት ያለበት ከሆነ፣ በደል ያለበት ከሆነ ለክርስቶስም ምን ያስፈልገዋል ማለት ነው? ሌላ ክርስቶስ ያስፈልገዋል ማለት ነው። ሌላ የሚያነጻ ያስፈልገዋል ማለት ነው። እሱ ግን ንጹሕ ነው። ለምን? ከንጹህ ስጋ፣ ከንጹህ ደም፣ ከንጹህ ነፍስ እሱ ራሱ ከጠበቀው የነሳው ስለሆነ በእሷ በምንድን ነው በደሙ አዳነን ስንል ከአዳም ስጋ ነው የነሳው፣ የሔዋንን ስጋ ነው የነሳው፣ ከእመቤታችን የወሰደው፣ ያቺ ግን የተጠበቀች ነች። ስለዚህ ነው መልአኩ ቅዱስ ገብርኤል ጸጋ የሞላብሽ ሆይ ደስ ይበልሽ ብሎ የተናገረው። ድህነት ሳይፈጸም ጸጋ ሳይመለስ ማለት ነው። የሌሎች ቅዱሳን ጸጋ የተመለሰው፣ የሌሎች ቅዱሳን በረከትና ረድኤት የመጣው ከመስቀል በኋላ ነው። ከመስቀል በኋላ ነው ቅዱሳን የተነሱት። ከመስቀል በኋላ ነው ብዙ ተአምር የተደረገው፣ ብዙ ነቢያት፣ ብዙ ሐዋርያት የተነሱት፣ ብዙ ጻድቃን የተነሱት፣ ብዙ ሰማዕታት የተነሱት፣ ቁጥር ስፍር የሌላቸው የተነሱት በሐዲስ ኪዳን ከክርስቶስ በኋላ ነው። ስለዚህ የእመቤታችን ቅድስና፣ የጌታ ቅድስና የባህሪ ስለሆነ ሌላ ነገር ሊታሰብ አይችልም። የእርሷ ግን የአዳም ዘር ሆና በዚያን በጨለማ ዘመን እንደ ዕንቁ የምታበራ፣ ይህንን እነ ቅዱስ ያሬድም ሌሎችም ተናግረዋል። በአዳም ባህሪ እንደ ዕንቁ የምታበራ ባህሪ ብለው ይገልጿታል። አስቀድሞ በብሉይ ኪዳን የነበሩ ታሪኮች ሁሉ የት መጣቸው? የብሉይ ኪዳን የእስራኤልን ታሪክ በሙሉ ስንመለከት፣ የኖህን ታሪክ፣ የስምንቱ ነፍስ መዳን ሁሉ ስንመለከት ያቺ የድህነት የሚፈጸምባት ዘር ተጠብቃ እስከ ዘመናችን ድረስ፣ እስከ ዘመኗ ድረስ፣ ድህነት እስከሚፈጸምበት ዘመን ድረስ የቆየች መሆኑን ነው የምንረዳው። ለዚህ ነው እመቤታችን ጥንተ አብሶ የለባትም። ጥንተ አብሶ ማለት የአዳም የባህሪ መጎስቆል፣ የጸጋ መገፈፍ ነው። ይሄ የለባትም። እሷ ጸጋን የተሞላች ነች።
እሷ ፍጽምት ነች፣ እሷ ቅድስት ነች። እንደ ሰው ዘር ብትሆንም የሰው ዘር ብትሆንም ከሰው ወገን ብትሆንም የተጠበቀች ነች የምንለው ለዛ ነው። ቤተክርስቲያናችን የምታስተምረው። ብዙዎቹ ተምታቶባቸዋል። የእመቤታችን የቅድስና ጉዳይ በዓለማችን ላይ ብዙዎቹ ተምታቶባቸዋል። ካቶሊኮቹ ስለሚቸግራቸው የሰው ማንሳት አይደለም፣ ስለሚቸግራቸው ኃይል አራማዊት ናት ይሏታል። ከሰማይ የመጣች ነች። ለምን? እሷ ቅድስት ካልሆነች በስተቀር እሷ የምትወልደው ቅዱስ ስለማይሆን ማለት ነው። እሷ ከሰማይ የመጣች ነች፣ ከአዳም ዘር አይደለችም ብለው ኃይል አራማዊ ያደርጓታል ይላሉ። ከሰማይ የመጣች ምክንያቱም ንጽሕት መሆን ስላለባት፣ ንጽሕት ካልሆነች በስተቀር ችግር ስለሚሆን። በፕሮቴስታንቱ ደግሞ እንደ ማንኛውም ተራ ሴት ናት ይሏታል። እንዴት ሊሆን ይችላል? ድህነታችን እንዴት ሊፈጸም ይችላል? እንደ ተራ ሴት ከሆነች እንዴት ሊፈጸም ይችላል? እሷም እንደ ሔዋን እንደ ሌሎቹ ሴቶች ከሆነች ያንኑ ነው ወደ ልጇ የምታስተላልፈው። ምክንያቱም ከአዳም ጀምሮ ይተላለፍ የነበረው መርገም፣ ከአዳም ጀምሮ ይተላለፍ የነበረው የጸጋ መገፈፍ እስከ ሔዋን እስከ እመቤታችን እስከ ሐና እስከ ኢያቄም ድረስ የቀጠለው እኮ ስለሚተላለፍ ነው። መርገሙ ስለሚተላለፍ ነው። እሷ ግን ከዚያ የተጠበቀች ስለሆነች ጸጋን የተሞላሽ ሆይ ደስ ይበልሽ አላት። አንዳንዶቹም የበለጠ ሊፈላሰፉ ሲፈልጉ መልአኩ መጥቶ ባበሰራት ጊዜ ነው የአዳም ባህሪ መጎስቆል፣ የጸጋ መገፈፍ የተለያትና ጸጋ የተሞላችው አይደለም የሚለው መጽሐፉ። ምንድን ነው የሚለው? ወደ ናዝሬት ገሊላ ሄደ፣ ገባ። ጸጋ የሞላሽ ሆይ፣ ጸጋ የሞላብሽ ሆይ ደስ ይበልሽ፣ አንቺ ከሴቶች መካከል ተለይተሽ የተባረክሽ ነሽ አላት። እሷም ሰምታ እንዲህ ያለ እጅ መንሻ ወይም እንዲህ ያለ ሰላምታ ምን አይነት ሰላምታ ነው ብላ አለችው፣ ተከራከረችው። እንዴት አይነት ሰላምታ ነው የምታቀርብልኝ ብላ አለችው። እሱ መጥቶ ይሄን ነው ያላት። መጥቶ ባርኳት ቀድሷት አይደለም። በመላእክት መባረክ በመላእክት ቡራኬ ጸጋ የሚሞላ ከሆነ፣ በመላእክት ቡራኬ መርገም የሚርቅ ከሆነ በሰዶምም መላእክት ተገኝተዋል፣ በባቢሎንም መላእክት ተገኝተዋል። እነዛ ሁሉ እኮ እንግዲህ ድህነት አግኝተው ነበር ማለት ነው። በመላክም አልሆነም፣ በጻድቅም አልሆነም። በክርስቶስ ደም ነው የዳነው። በክርስቶስ ደም ነው የተዋጀ ነው። በክርስቶስ ደም ነው የነጻ ነው። ይሄንን ደግሞ ለማንጻት ንጹሕ ስጋ፣ ንጹሕ ደምን፣ ንጹሕ ነፍስን ነው የተዋህደው። ስለዚህ እመቤታችን ቅድስት ድንግል ማርያም ንጽሕተ ንጹሐን፣ ቅድስተ ቅዱሳን፣ ብሩክት፣ ቅድስት፣ ንጽሕት ሁሉም ነገር የምንለው ከኛው ከራሳችን ድህነት ጋር ስለሚያያዝ ነው። ከራሳችን ክርስትና ጋር ስለሚያያዝ ነው። ክርስቶስ ንጹሕ መሆኑን ለመናገር የእሷን ንጽሕና የእሷን ቅድስና መናገር ግዴታችን ስለሆነ ነው። መጽሐፍቶቹም ስለሚናገሩ ነው። ጸጋን የሞላብሽ ሆይ ደስ ይበልሽ አላት። ዘርን ባያስቀርልን ኖሮ እንደ ሰዶም በሆንና እንደ ገሞራ በጠፋን ነበረ። በብሉይ ኪዳን ደግሞ ጨለማ ድቅድቅ ጨለማ ነበረ። የሰው ልጅ ልቦናው እንደ ሐዲስ ኪዳን ልቦና አይደለም። በጨለማ ውስጥ ነው የነበረው፣ በመከራና በፍዳ በመርገም ውስጥ ነው የነበረው። ከዛ ጨለማ መሸጋገሪያው ላይ ዮሐንስ መጥምቅ እመቤታችን ቅድስት ድንግል ማርያም ተገኙ። ለእመቤታችን ያበሰራት ደግሞ ንጽሕት ነሽ፣ ቅድስት ነሽ፣ ጸጋ የሞላሽ ነሽ፣ ከሴቶች ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽን ፍሬ የተባረከ ነው ብሎ ነው የተናገራት። እመቤታችን ቅድስት ድንግል ማርያም በቤተ ክርስቲያናችን በኦርቶዶክሳዊ ተዋሕዶ ቤተክርስቲያን ያላት ቦታ ትልቅ ነው። ከፈጣሪ በታች ከፍጡራን በላይ ለድህነታችን መሰረት እመቤታችንን የድህነታችን መሰረት ምክንያተ ድህን እንላታለን። መሰረት ምክንያት የምንለው ከእሷ በነሳው ስጋ ስላዳነ ነው። የምንቀበለው ስጋ የምንቀበለው ደም ከእመቤታችን ከቅድስት ድንግል ማርያም የነሳው ቅዱስ ስጋው ክቡር ደሙ ስለሆነ የድህነታችን መሰረት በአንቺ ተፈጸመልን። ተስፋ አዳም በአንቺ ተፈጸመ፣ በአንቺ ወደ መጨረሻው ላይ ደረሰ። እሱ አበባ እሱ ፍሬ ሆኖ ማለት ነው። በዚህ አይነት ሁኔታ ስለሆነ እመቤታችንን በየዓመቱ እንደው ነሐሴ 1 ጀምረን እስከ 16 በሁለት ሱባኤ ነው እንግዲህ የምናስባት። ሌላ የጌታችን ጾም ወቅት የለም። እንደ እውነቱ ቢሆን ከነቢያት ጾምም ከ40ው ቀነስ አድርጎ ከሐዋርያትም ከ40ው እንደዛው ቀነስ አድርጎ ወደ እመቤታችን ጨመር ነበር። ግን ይበቃል። 15ቷ ቀንም ትበቃናለች። ለበረከትና ለረድኤት አንዱ ቀንም ይበቃል እንጂ እመቤታችን የሚኖራት ቦታ ከነቢያትም ከሐዋርያትም ከሁሉም የተለየ ቦታ፣ የተለየ የድህነት ቦታ ነው ያላት። የተለየ የድህነት ቦታ ለድህነታችን ምክንያት ነች። ጸጋ የሞላብሽ ደግሞ ሲል ጸጋ የሞላው ምን ያደርጋል? ለሌላው ይሰጣል፣ ለሌላው ይተርፋል። እግዚአብሔር ከጸጋው ብዛት በባህሪው ጸጋው የተትረፈረፈ፣ እግዚአብሔር በባህሪው በረከቱ የተትረፈረፈ፣ እግዚአብሔር በባህሪው ቅድስናው የተትረፈረፈ ስለሆነ እኮ ነው ለቅዱሳን ሁሉ የተረፈ፣ ለቅዱሳን ሁሉ የሚተርፈው፣ ለዓለም ሁሉ የሚተርፈው። እግዚአብሔር በረከቱ፣ እግዚአብሔር ቅድስናው፣ እግዚአብሔር ፍቅሩ፣ እግዚአብሔር ቸርነቱ የሞላ ነው በባህሪው። ለእመቤታችንም ጸጋ የሞላብሽ ሆይ አላት። ጸጋ የሞላባቸው ቅዱሳን ለሌሎቹ ይተርፋሉ። ከሌሎች ቅዱሳን ሁሉ እጅግ በጣም የከበረ፣ እጅግ በጣም የተረፈ ቅድስና፣ እጅግ በጣም የሞላ ጸጋ ነው ያላት። ስለዚህ በዚህ በእመቤታችን የሱባኤ ወቅት የምናስባት ከጸጋዋ ለመሳተፍ ነው፣ ከበረከቷ ለመሳተፍ ነው። የቅዱሳን በረከት ለእኛ ነው። የእግዚአብሔር ቸርነት ሲሞላ ለሌላው ሁሉ ነው የሚተርፈው፣ ለመዳን ለሚፈልገው ሁሉ ነው የሚተርፈው። ስለዚህ የእመቤታችን ረድኤቷ በረከቷ ይተርፈናል። በትክክል አስበን በትክክል አምነን ይደረግልናል ብለን ካደረግነው በዚህ ሱባኤ በዚህ ጾም ወቅት ላይ ከእግዚአብሔር በረከትን ከእመቤታችን ረድኤትን ጸጋን እናገኛለን። ይህንን ተስፋ አድርገን መጓዝ ይኖርብናል። በእውነት በዚህ ዘመን ላይ ትምህርት ሃይማኖት የተምታታበት፣ ሃይማኖት ብዙ ችግር ያለበት ዘመን ላይ የእመቤታችንን ክብር ቅድስና ማወቅ መገንዘብ ይገባናል። ሳምንት የበለጠ ደግሞ እመቤታችን በዚህ ሱባኤ የነበረውን ከሐዋርያት ጋር የነበራትን በትምህርቱ ላይ ተካቶ እንማራለን። ከዚህ በመጨረሻ ግን ማየት የሚገባ ከፈጣሪ በታች ከፍጡራን በላይ የእመቤታችን ክብር ቅድስናዋን ማወቅ ይገባናል። ሁለተኛው ደግሞ ከሞላ ጸጋዋ ረድኤትን፣ በረከትን፣ ቅድስናን እንድናገኝ ዘወትር በአማላጅነቷ መማፀን ይኖርብናል። በተለይም በዚህ በጾም ወቅት ላይ በርትተን ይሄንን ሱባኤያችንን ልጆቻችንንም ይዘን በቅዳሴውም በሁሉም ነገር መሳተፍ ይኖርብናል። እንግዲህ እግዚአብሔር ፈቃዱ ሆኖ ባንችልም ሱባኤውን በሙሉ ለመቀደስ እግዚአብሔር አምላክ እንግዲህ ለሚቀጥሉት ጊዜያት በሚቀጥለው ዓመት ቢሆን ይህንን የበረከት ወቅት በሰዓታት በቅዳሴ በምህላ እንድናሳልፍ በረከቱን እንድናገኝ እግዚአብሔር ልንለምን ይገባናል። ቀላል አይደለም። የነሐሴ ከ1 ጀምሮ እስከ 16 ያለው የጾም ወቅት እጅግ በጣም ትልቅ ነው። በእውነት ከሌላው ጊዜ ከምናደርገው የበለጠ በጸሎት ልንበረታ ይገባል። ከቻልንም ደግሞ ወደሚቀደሱባቸው አካባቢዎች ላይ ደግሞ ሄደን ልናስቀድስም ቢያንስ አንዱን ቀን ወይ ሁለቱን ቀን ይገባናል። ያው የእሁዱ ሁል ጊዜ እዚህም ስላለ ማለት ነው። ከእመቤታችን ከቅድስት ድንግል ማርያም ረድኤትን በረከትን በሁላችን የሚያሳድርብን ቅድስናዋ ጸጋዋ ለእኛ ለሁላችንም ይትረፈን። እግዚአብሔር አምላክ ከሁላችን ጋር ይሁን።